ዘሌዋውያን 24። እግዚአብሔር ሙሴን እንዲህ አለው፣ መብራቶቹ ያለማቋረጥ እንዲያበሩ ከወይራ ተጨምቆ የተጠለለ ዘይት እንዲያመጡልህ እስራኤላውያንን እዘዛቸው። አሮንም በመገናኛው ድንኳን ውስጥ ከምስክሩ መጋረጃ ውጭ በእግዚአብሔር ፊት ያሉትን መብራቶች ከምሽት እስከ ንጋት ያለማቋረጥ ያሰናዳቸው። ይህም ለትውልዶቻችሁ ሥርዓት ነው። በእግዚአብሔር ፊት በንጹሕ የወርቅ መቅረዝ ላይ ያሉት መብራቶች ያለማቋረጥ መሰናዳት አለባቸው። የላመ ዱቄት ወስደህ 12 ኅብስት ጋግር። እያንዳንዱ ኅብስትም በ2/10 የኢፍ መስፈሪያ ዱቄት ይጋገር። እነዚህንም ስድስት ስድስቱን በሁለት ረድፍ በእግዚአብሔር ፊት ባለው የንጹሕ ወርቅ ጠረጴዛ ላይ አኑራቸው። ከኅብስቱ ጋር የመታሰቢያ ድርሻ ሆኖ ለእግዚአብሔር በእሳት የሚቀርብ መሥዋዕት እንዲሆን ንጹሕ ዕጣን በእያንዳንዱ ረድፍ ላይ አኑር። ኅብስቱ የእስራኤልን ሕዝብ ይወክል ዘንድ ዘወትር በየሰንበቱ በእግዚአብሔር ፊት ይደርደር። ይህም የዘላለም ቃል ኪዳን ነው። ኅብስቱ የአሮንና የልጆቹ ድርሻ ነው፣ በተቀደሰ ስፍራም ይበሉታል። ለእግዚአብሔር በእሳት ከሚቀርበው መሥዋዕት እጅግ የተቀደሰ ድርሻቸው ነውና። እናቱ እስራኤላዊት አባቱ ግብፃዊ የሆነ አንድ ሰው በእስራኤላውያን መካከል ወጣ። በሰፈርም ውስጥ ከአንድ እስራኤላዊ ጋር ተጣሉ። የእስራኤላዊቱ ልጅ የእግዚአብሔርን ስም በማቃለል ሰደበ። ስለዚህም ወደ ሙሴ አመጡት። የሰውየው እናት ስም ሰሎሚት ነበር። እርሷም ከዳን ወገን የተወለደው የደብራይ ልጅ ነበረች። የእግዚአብሔር ፈቃድም ግልጽ እስኪሆንላቸው ድረስ በግዞት አኖሩት። እግዚአብሔርም ሙሴን እንዲህ አለው፣ ተሳዳቢውን ከሰፈር ወደ ውጭ አውጣው። ሲሳደብ የሰሙት ሁሉ እጃቸውን በራሱ ላይ ይጫኑበት፣ ማኅበሩም ሁሉ በድንጋይ ይውገረው። እስራኤላውያንን እንዲህ በላቸው፣ ማንም ሰው አምላኩን ቢሳደብ ኃጢአት ሰርቷልና ይጠየቅበታል። የእግዚአብሔርን ስም የሚሳደብ ማንኛውም ሰው ይገደል፣ ማኅበሩ ሁሉ ይውገሩት። መጻተኛም ሆነ የአገር ተወላጅ የእግዚአብሔርን ስም ከሰደበ ይገደል። ሰውን ደብድቦ የገደለ ይገደል። የሌላውን ሰው እንስሳ ደብድቦ የገደለ ማንኛውም ሰው ያንኑ አይነት እንስሳ ይተካለት። ማንኛውም ሰው በባልንጀራው ላይ ጉዳት ቢያደርስ የዚያው አይነት ጉዳት ይፈጸምበት። ይኸውም በስብራት ፈንታ ስብራት፣ በዓይን ፈንታ ዓይን፣ በጥርስ ፈንታ ጥርስ ማለት ነው። በሌላው ሰው ላይ ያደረሰው ጉዳት በእርሱም ላይ ይድረስበት። እንስሳ የገደለ ማንኛውም ሰው በገደለው ፈንታ ይተካ። ሰው የገደለ ግን ይገደል። ለመጻተኛው ሆነ ለአገር ተወላጅ አንድ አይነት ሕግ ይኑራችሁ። እኔ እግዚአብሔር አምላካችሁ ነኝ። ሙሴም ይህን ለሕዝቡ ነገራቸው። እነርሱም ተሳዳቢውን ከሰፈር ወደ ውጭ ወስደው በድንጋይ ወገሩት። እስራኤላውያንም እግዚአብሔር ሙሴን እንዳዘዘው አደረጉ።